ከወርቅ ታርቀናል። እንኳን ደስ አላችሁ፣ እንኳን ደስ አለን። ጀግናው አትሌት ኃይሌ ገብረስላሴ ከፓሪስ ኦሎምፒክ ኮሚቴ በቀረበለት ጥያቄ መሰረት የማራቶን የወንዶችን ውድድር አስጀምሮ እሱ ያስጀመረውን ነገር እኛ በድል ጨርሰነዋል። እንቁ አትሌቶች ያሉበት ውድድር አትሌት ቀነኒሳ በቀለና ኤሊዩድ ኪፕቾጌ በከፍተኛ ሁኔታ ይወዳደሩበታል የተባለው የማራቶን ውድድር ፍጻሜውን አግኝቶ በተጠባባቂነት በተያዘው በታምራት ቶላ የኦሎምፒክ ሪከርድን በማሻሻል ለኢትዮጵያ ከ24 ዓመታት በኋላ አዲስ ታሪክ መጻፍ ችሏል። እንኳን ደስ አላችሁ፣ እንኳን ደስ አለን። ጀግናው አትሌት ኃይሌ ገብረስላሴም ከታምራት ቶላ ጋር ደስታውን እየገለጸ ይገኛል። እንዲሁም ደግሞ ታዋቂ የሆኑ ኢትዮጵያውያንም በፓሪስ በመገኘት በፓሪስ ጎዳናዎች ላይ አሁን ላይ ደስታቸውን እየገለጹ ይገኛሉ። ፖለቲሻኖችም አሉ። ስለዚህ እንኳን ደስ አላችሁ። ከ24 ዓመት በኋላ ኢትዮጵያ ለመጀመሪያ ጊዜ በፓሪሱ 2024 በወንዶች ማራቶን ወርቅ ማሳካት ትችላለች። ሁላችንም በዚህ ሰሞን ልባችን ተሰብሮ ነበር። በረጅም ርቀቶች በ5,000ና በ10,000 ሜትር በለመድነው ልክ ውጤት ባለመመዝገቡ ከፍተኛ የሆነ የልብ ስብራትና በሀገራችን ላይ ተስፋ የመቁረጥ ስሜት ተንጸባርቆ ነበር። ነገር ግን ለማለቅ አንድ ቀን በቀረው በፓሪስ ኦሎምፒክ ከፓሪስ ድል ተሰምቷል። ታምራት ቶላ በተጠባባቂነት ተይዞ ነበር። ግን በአንደኛው አትሌት ሕመም ምክንያት እሱ ተተክቶ እንደዚህ አይነት አንጸባራቂ ድል ለኢትዮጵያ እንዲሁም ደግሞ ከወርቅ ያስታረቀንን ድል ሪከርዱን በመስበር ከወርቅ ጋር አገናኝቶናል ማለት ነው። እንኳን ደስ አላችሁ፣ እንኳን ደስ አለን።